ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ በእግዚአብሔር ቃል የዕለቱ ቃል ብለን በምንመለከተው ፕሮግራማችን ላይ የእግዚአብሔር ቃል ለሕይወታችን እንዴት አስፈላጊ እንደሆነና በሕይወታችን ላይ የእግዚአብሔርን ቃል በመከተል እንዴት ድል በመንሳት እንደምንኖር የምንማርበት ፕሮግራም ነው። የእግዚአብሔር ቃል ለእናንተ ሕይወት ወሳኝ ነው። መጽሐፍ ሲናገር ቃል ተገኝቷል፣ እኔም በልቼዋለሁ፣ ለልቤም ደስታና ሐሴት ፈጠረልኝ ይላል። ሰዎች ደስታና ሐሴት የሚፈጠርላቸው በአሸናፊነት ሕይወታቸው ውስጥ እንደሆነ የታወቀ ነው። ምክንያቱም ድል ባገኘህ ጊዜ፣ ምርኳችን በተመለሰ ጊዜ እጅግ ደስ አለን ተብሎ ነው የተጻፈው። ስታሸንፍ ነው ደስ የሚል። ማንም ሰው የሚያዝነው በሽንፈት ውስጥ ነው። ለአሸናፊነት ግን ደስታና ሐሴት እንድታገኝ ከፈለግ የእግዚአብሔር ቃል መብላት አለብህ። የእግዚአብሔርን ቃል የማትበላ ከሆነ ነፍስህ አትገነባም። እንኳንና በመንፈሳዊ ዓለም መንፈስ በሆነው ቃል ሕይወቱ ኃይሉ በሆነው ጌታ ኢየሱስ እንደተናገረው የምነግራችሁ ቃል ሕይወት ነው መንፈስ ነው እንዳለው መንፈስ በሚባለው ሕይወት ኃይል ቃል በሆነበት ዓለም አይደለም፣ በፍጥረታዊ ዓለም ላይ እንኳን የቃል ኃይል ነው ሰዎችን ድል እንዲነሱ የሚያደርጋቸው። የመሪዎች ንግግር ነው አሸናፊነትን የሚያመጣው። የመሪዎች ጥበባቸው የሚገለጠው በቃል ነው። ጌታ ኢየሱስ ለዚህ ነው የምነግራችሁ ቃል አለ። ጴጥሮስም ያለው አንተ የሕይወት ቃል አለ አለ። ነፍሳቸውን ለካ የያዘው፣ ራሳቸውን እንዲሰጡ ያደረገው፣ መንገዳቸውን ከሱ ጋር መንገድ ጋር እንዲያደርጉ ያደረጋቸው የቃሉ ኃይል ነው። አሸናፊነታችሁ በቃል ውስጥ ነው ያለው። የእግዚአብሔር ቃል ለአሸናፊነታችሁ ምክንያት ነው። አሸናፊነታችሁ ደግሞ ደስታንና ሐሴትን ይፈጥርላችኋል። ደስታና ሐሴት ሁል ጊዜ በሕይወታችሁ ላይ የሚበዛው የሚጨመረው በቃሉ ውስጥ ነው። ለዚህ ነው በየዕለቱ የእግዚአብሔርን ቃል መስማት ያለብን፣ በየዕለቱ የእግዚአብሔርን ቃል መቀበል ያለብን። የእግዚአብሔር ቃል ለሕይወታችሁ ወሳኝ ስለሆነ ክብር ለኢየሱስ ይሁን። እሺ፣ ከኔ ጋር ዛሬ የምንመለከተው የእግዚአብሔር ቃል ድል በመንሳት የሚያዞራችሁን ሕይወት የአሸናፊነት መንገድ የሚለውን ነው። እንዴት ነው አሸናፊዎች መሆን የምንችለው? በጣም ብዙ ሰዎች አሸናፊ መሆን ይፈልጋሉ። በመጽሐፍ ቅዱሳችን ድል በመንሳት በስፍራ ሁሉ የሚያዞረን እያለ ይናገራል። ቁጥር 14፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14፣ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። እኔ የምነግራችሁ የአሸናፊነት መንገድ የሚል ነው። የአሸናፊነት መንገድ። ሰዎች አሸናፊነትን ይፈልጋሉ። ለዛውም ደግሞ ሁል ጊዜ ማሸነፍ ይቻላል። በስፍራ ሁሉም ማሸነፍ ትችላላችሁ፣ መዞር ትችላላችሁ። በስፍራ ሁሉ፣ የትኛውም ስፍራ፣ የትኛውም ጊዜ አሸናፊነታችሁን አይከለክልም። ነገር ግን አሸናፊነታችሁ በምን ላይ የተመሰረተ ነው? አሸናፊነታችሁ ምን ላይ የተገነባ ነው? በምን ላይ የቆመ ነው? ምንድን ነው አሸናፊ እንድትሆኑ የሚያደርጋችሁ? አሸናፊነታችሁን የሚተክለ የሚያጸናላችሁ ምንድን ነው? መጽሐፍ ቅዱሳችን መንገዱ ይሄ ነው ይላል። እኛም በስፍራ ሁሉ የእውቀቱን ሽታ ለሚገልጥ። ለካ አሸናፊነቱን ሲገልጥ እግዚአብሔር የሚገልጠው እውቀቱን ነው። እውቀቱን ነው አሸናፊ እንድትሆኑ የሚያደርጋችሁ። በእድል ማሸነፍ የለም፣ በአጋጣሚ ማሸነፍ የለም። በሚፈጠሩ ሁኔታዎችና ነገሮች ለአንተ አሸናፊነትን አያመጡልም፣ ወይንም constant የሆነ ድልን በሕይወት ላይ አይሰጡም። አሸናፊነት ያለውም የተመሰረተውም መጽሐፍ ቅዱሳችን እንደሚናገረው እውቀት ላይ ነው። እውቀት አሸናፊነትን ያመጣል። እውቀት አርነትን ያመጣል። እውቀት ድል በመንሳት እንድትዞሩ በሕይወታችሁ የአሸናፊነትን ማረጋገጫ ገና ሳትገቡበት እንዲኖራችሁ ያደርጋል። በዚህ ስፍራ ላይ ጳውሎስ ሲናገር የእውቀቱን ሽታ ነው እግዚአብሔር ድል በመንሳት እያዞረ የሚያሳየው። በሌላ አማርኛ ተራራ ሲመጣብህ የእግዚአብሔር እውቀት ነው የሚገለጠው። ሸለቆ ሲመጣ የእግዚአብሔር እውቀት ነው የሚገለጠው። ስፍራው አይደለም። ስፍራው እግዚአብሔር በተራራ ላይም እውቀት አለው። ለምሳሌ አንተ ተራራ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ የሚለውን ቃል አንተ ውስጥ ካለ ተራሮች ጋር ስትሄድ በፍርሃት አትሞላም፣ በውድቀት አትሞላም። ለምን? የእግዚአብሔር ዕውቀት በተራሮች ፊት ላይ ይገለጣል። ከፍታቸው፣ ታላቅነታቸው አንተን ተሸናፊ ሊያረግክ፣ intimidate ሊያረግክ አይችልም። በውስጥክ ዕውቀት ስላለ። ለምን? ተራሮችን ደልዳላ ሜዳ እንደሚደረጉ፣ እንደሚሆኑ፣ ደልዳላ ሜዳም የመሆን ስርዓትና አካሄድ እንዳላቸው አንተ declare ስለምታደርግ፣ ስለምታውጅ፣ ዕውቀቱን ስለምትገልጥ፣ ያ ዕውቀት ተራራን እንዳትፈራው ያደርግሃል። Okay፣ ልክ እንዲሁ ደግሞ ሸለቆ ውስጥ ሄድክ፣ ሸለቆ ላይ ገባህ ማለት ነው። ሸለቆ መሃል ስትቆም ምን ብለህ ነው የምትለው? ዕውቀት አለክ። አሁንም የሕግ መምህር በሸለቆ በወሰነው ስፍራ በሸለቆ ውስጥ በረከትን አዟል ይላል። በተራራም እግዚአብሔር ዕውቀት እንዳለው በሸለቆም እግዚአብሔር የአሸናፊነት ዕውቀት አለው። አንድ ጊዜ የእስራኤል ልጆች ምን እንደሆኑ ታውቃላችሁ? በመጽሐፍ ቅዱሳችን ሲናገር እንደዚህ ብሎ ይናገራል። እስራኤሎች ወጥተው ማሸነፍ ጀመሩ። ተራራ ላይ ነበር ጦርነቱ። ጠላቶቻቸው እንደዚህ አሉ፣ አምላካቸው የተራራ አምላክ ነውና ስለዚህ ነው ድል የሚያገኙት አሉ። እግዚአብሔር ይሄንን ሰማና እንዲህ አለ፣ የተራራ አምላክ ብቻ እንዳልሆንኩ እንዲታወቅ ሰልፉ በሜዳ ላይ ይሆናል፣ እናሸንፋለን አለ። በሜዳ ላይ ሰልፍ አረጉ፣ አሸነፉ። በሸለቆም ቢሆን ያሸንፋሉ። በስፍራ ሁሉ ድል መንሳት የሚቻለው የእግዚአብሔር ዕውቀት ውስጥ ካለ ነው። የእግዚአብሔር ዕውቀት ስለ ሁሉ ነገር ድል ነሺነት አለው። ለምሳሌ ወጀብ፣ አውሎ ንፋስ ይነሳል። ወጀብና አውሎ ንፋስ፣ በወጀብና በአውሎ ንፋስ እንዴት አድርጌ አልፋለሁ? ወጀብ እኮ እንደዚህ ነው የሚለውን ሳይሆን የእግዚአብሔር ዕውቀት ምን ይላል? በወጀብ በአውሎ ንፋስ ውስጥ መንገድ አለው ይላል። አየህ፣ የአሸናፊነት ማረጋገጫ ዕውቀት ነው። አንተ ወጀብና አውሎ ንፋስ ያጠፋኛል ብለህ እንዳትፈራ የሚያደርግህ በወጀብና በአውሎ ንፋስ ውስጥ ጸጥ ባለ ዝግታ መራመድ የሚችል፣ ወጀቡን አውሎ ንፋሱን ዝም ማድረግ የሚችል አሰራር በእግዚአብሔር ዘንድ እንዳለ፣ ከዚህ ቀደም እግዚአብሔር በባሪያዎቹ ድል ነስቶ ወጀብና አውሎ ንፋስን እንዳለፈ ካነበብክ፣ ዕውቀት ካለህ ወጀብና አውሎ ንፋስን አትፈራም። እኔ በሕይወቴ ላይ አሁን የማልፈራቸው ብዙ መንገዶች አሉ። ብዙ ሰዎች የሚፈሯቸው፣ የሚደነግጡባቸው፣ የሚጨነቁባቸው። ለምን አትፈራም ዘላለም? ለምንድን ነው የማትጨነቀው? ነገሮች shake ቢያረጉ፣ አብረውክ ያሉ ሰዎች ቢወጡ፣ ቢወድቁ፣ ቢነሱ፣ ሰዎች ጠላት ሆነው ቢነሱብክ፣ financially አቅም ብታጣ፣ የሆነ ነገር ቢፈጠር ጥፋት ይሆንብሃል? አይሆንብኝም። ለምን እንደማይሆንብኝ ታውቃለህ? እንደሚያልፍ፣ ጊዜ እንደሚለወጥ፣ ዛሬ ያለው ወጀብ ጸጥ እንደሚል experience አለኝ። በቃል experience አለኝ፣ በኑሮ experience አለኝ። አየህ፣ ለምን እንደሆነ ታውቃለህ? እውቀት አለ ውስጤ። እግዚአብሔር በወጀብ ውስጥ በአውሎ ንፋስ ውስጥ መንገድ እንዳለው ብዙ ጊዜ አይቻለሁ። ጌታ ኢየሱስ ማዕበሉን ጸጥ በል ብሎ ጸጥ አረገው። ዮናስ በማዕበሉ ውስጥ የዋሰው የዋጠው አሳ ተፍቶት ወደ destiny ው ደረሰ። ወጀብ ያጠፋኛል አላለም። የአሸናፊነት መንገድ ያለው በእውቀት ውስጥ በሚሆን መሻገር ነው። የእግዚአብሔር እውቀት በስፍራ ሁሉ ድል እየነሳ እንድትኖር ያደርጋል። በስፍራ ሁሉ፣ ሁል ጊዜ፣ በጊዜውም አለ ጊዜውም የእግዚአብሔር እውቀት አሸናፊነትን ይሰጥሃል። ወገኖቼ፣ እውነትን እነግራችኋለሁኝ። አሸናፊ መሆን ከፈለጋችሁ የእግዚአብሔር እውቀት በውስጣችሁ ይኑር። መጽሐፍ ቅዱስ እንዲህ ይላል፣ ጠላት እንደ ጎርፍ ሲመጣ የእግዚአብሔር መንፈስ ስታንዳርዱን ይቀይረዋል ይላል። የሚቋቋመው የእግዚአብሔር መንፈስ ይነሳል ይላል አማርኛው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 20 ላይ ጠላት እንደ ጎርፍ፣ when the enemy come like a flood, the spirit of the Lord lift up the standard ይላል። በምንድን ነው lift up የምታደርጉት? በ knowledge ነው። Knowledge ነው lift up የሚያደርጋችሁ። Lift up ስታረጉ እርግጠኛ ሆኜ እነግራችኋለሁ፣ የመጣው ጎርፍ እንደ ቀላል ነገር በስራችሁ ያልፋል። እናንተ ስትበረቱ፣ ይህችን ቃል አንብቤ ልጨርስላችሁ። መዝሙረ ዳዊት ላይ 119 በቅንፍ፣ መዝሙር 119 በቅንፍ ቁጥር 20፣ ቁጥር 23 ላይ ደስ የሚል ቃል፣ የአሸናፊነታችሁ ማረጋገጫ፣ የአሸናፊ መንገድ፣ የአሸናፊነት መንገድ በእውቀት ውስጥ ነው ያለው። አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበረ። እንግሊዝኛውን ቃል ስታነቡት ምን እንደሚል ታውቃላችሁ? ይሄንን ቃል እንደዚህ ብሎ ይናገራል። When the priests speak against me, but thy servant meditate thy statute ይላል። አለቆች በእኔ ተቃውመው ተናገሩኝ፣ ባሪያህ ግን ሕግህን ያሰላስል ነበር። እንደ ጌታ ኢየሱስ እንሁን። አንድ ጊዜ ጌታ ኢየሱስ ሊቀ ካህኑ ፊት ቆሞ አንተ ክርስቶስ ነህ እያለ እየረገሙት፣ እየተፉበት፣ እየሰደቡት ጌታ ኢየሱስ የእግዚአብሔርን ቃል ያስብ ነበር። ከዚህ የተነሳ እነሱ የሚጠይቁትን ሳይሆን የሚያምነውን ይነግራቸው ነበር። እንዲህ አለ፣ እነሆ የሰው ልጅ በአባቱ ቀኝ ክብር ተቀመጠ። ያለው እኮ እየተተፋበት ነው፣ እየተረገመ እየሰደቡት ነው። እርሱ ግን በአብ ቀኝ ተቀመጥኩ ይላቸዋል። በክብር ይመጣል የሰው ልጅ ይላቸዋል። እኔ ዛሬ እነግራችኋለሁ፣ በእውነት አሸናፊነታችሁ ያለው በእግዚአብሔር ቃል እውቀት ውስጥ ነው። በሽታ ሲመጣባችሁ በእርሱ ቁስል ተፈውሻለሁ ማለት አለብህ። እግዚአብሔር ይወደኛል፣ በሽታ ከእግዚአብሔር አይደለም፣ የግብፅ ደዌ አይመጣብህም የሚለውን ቃል ማመን አለብህ። አየህ፣ ቃሉ ሲመጣልህ ሰውነት ይበረታል። አልጥልህም፣ አልተውህም ማሰብ አለብህ። አሸናፊነታችሁ በየትኛውም ስፍራ በየትኛውም ጊዜ ያለው የእውቀቱን ሽታ በመግለጥ ውስጥ ነው። የአሸናፊነት መንገድ በእግዚአብሔር እውነትን በማወቅ ውስጥ አስቀምጦላችኋል። ሻሎም።